የሌማት ትሩፋት በሀገር አቀፍ ደረጃ በከተሞች ጭምር በስፋት እየተተገበረ ይገኛል። ይህም አንድ ቤተሰብ ጤናማ፣ ትኩስና የተመጣጠነ ምግብ ተጠቃሚ እንዲሆን የሚያስችል ነው። በቡታጅራ ከተማ አስተዳደርም የሌማት ትሩፋት በትኩረት እየተሰራበት ሲሆን ዘመናዊ በሆነ የንብ ማነብም አምስት ወጣቶች ተደራጅተው የሚሰሩት ነው።
ወደ ስራ የገባ ነው መጀመሪያ ስራ አጥ በሚል ተመዝግበን ከዛ በማህበር ተደራጅተን መንግስት ቦታ አመቻችቶልን ነው ስራ የጀመርነው። ንግስት ብዜት እንሰራለን። ንግስት ብዜት አባዝተን ነው ራሳችን የምናባዛው ዘመናዊ ቀፎ ላይ የምናደርገው። ስራ የጀመርነው almost 30 20 ቀፎ ላይ ነው የጀመርነው። ውጤታማውም ሆነናል። ወደ 500 ቀፎ ዘመናዊ ቀፎች አሉን። ወደ 500፣ ሌላ የተዘጋጀ 500 አለ። Almost አጠቃላይ 1000 ስራ ላይ ያለ 500 ዘመናዊ ቀፎች አሉ።
እዚህ ያለው site እንትን በማጽዳት፣ ንቦችን በመንከባከብ ያለው ነገር ንቦችን ደግሞ እያስለመድን ከሰው ጋር እያደረግን በክፍያውን እየተጠቀምኩኝ ልምድን ደግሞ እያዳበርኩ ነው ያለው።
በከተማዋ የእንስሳት ተዋጽኦ ምርቶችን ከፍ ለማድረግ እየተሰራ ሲሆን በዚህም በርካቶች በወተት ላምና የዶሮ እርባታ ላይ እንዲሰማሩ እድል ፈጥሯል።
አሁን ያለን ወደ 25 ከብት ነው ያለ። 25 ከብት አለ። ከ25ቱ 13 የሚታለቡ አሉ። ወደ ስድስት ጊደሮች አሉ በጊደር ደረጃ፣ ሌሎቹ ደግሞ ጊደር እናት ወይፈን ደረጃ ነው ያለው።
እንቁላል ጣይ ዶሮና ጫጩቶች አሉ። ጫጩት በጫጩትነቱ፣ የእንቁላል ዶሮዎች ደግሞ በሌላ በ cage ወይም በ cage የዶሮ እንትን የእንቁላል ጣይ ዶሮዎች አሉኝ። ብዛታቸው 350 ነው።
በዘርፉ የተሰማሩ ዜጎች ውጤታማ መሆን ችሏል። በየጊዜው የሚያገኙት ምርትም እያደገ በመምጣቱ ተጠቃሚዎች ጋር በስፋት መድረስ ችሏል።
እኛ በአመት ሶስት ጊዜ ማር እንቆርጣለን። እዚህ ከተማ ላይ በአመት ሶስት ጊዜ፣ ሌላ ቦታ እንደዚህ አይነት ያለው ኢሉባቡር፣ ጅማ ምናምን አካባቢ ነው። እዚህ ከተማ ላይ ሶስት ጊዜ ማር መቁረጥ እንችላለን። ቆርጠንም እንትን አይተናል። በአንድ ጊዜ ከ25 እስከ 30 ቀፎ ላይ እስከ 25 እስከ 30 ኪሎ ግራም ላይ እንቆርጣለን። አንድ ለከተማ እናቀርባለን። ሁለት ደግሞ አዲስ አበባ ላይ ወደ መሀል የሚወስዱ አሉ፣ ከኛ መጥተው የሚወስዱ አሉ።
እኔ ሰፊ ቦታ ላላቸው ሰዎች ቢሰሩ መልካም ነው። እኔ ግን የምናገረው ጠባብ ቦታ ላላቸው ከተማ ውስጥ እነዚህ ዶሮዎች አንደኛ የከተማ ናቸው። 7 ካሬ ሜትር ቦታ ላይ 350 ዶሮ ማለት 340 እንቁላል ቢጥሉ ዛሬ እንቁላል ውድ ነው። ምን ያህል ተጠቃሚ እንሆናለን? ስለዚህ መስራት አይነተኛ መፍትሄ ነው።
አሁን ያው እያቀረብን ነው። Per day ቢያንስ በቀን ውስጥ ቢያንስ ከ100 እስከ 150 ሊትር ያህል አለን። እዚህ ላይ መቆም አንፈልግ። ለምሳሌ 25 ከብት አለ ብዬሻለሁ። 25 ከብት በአንድ አመት ወደ 50 ነው የሚቀይረው። በጣም ተለጣጭ ናቸው።
በከተማ አስተዳደሩ የዶሮ፣ የወተት፣ የማር፣ የስጋ፣ የፍራፍሬና የመኖ መንደር ያጠቃለሉ 62 የሌማት ትሩፋት መንደሮች መፍጠር ተችሏል። በሌማት ትሩፋት የሚመረቱ ምርቶችን በቀላሉ ለአካባቢው ማህበረሰብ ከማድረስ ባለፈ ለአጎራባች አካባቢዎችም መትረፍ ተችሏል።
በወተት ሀብት ላይ፣ በዶሮ ላይ፣ በንብ ማነብ ላይ እንዲሁም ደግሞ በስጋ ሀብት በማደለብ ላይ የከተማችን ነዋሪ በጣም ፍላጎት አለው። ከፍላጎትም ባሻገር economically ተጠቃሚ የሆነበት ነው። በተለይ ወተት ሀብት ላይ ከኛ ከተማ አልፎ ለሌሎች አጎራባች ዞኖችም ከተሞችም ከዚሁ ከተማ ነው ወተት እየተጫነ እየሄደ ያለው፣ even ተደራሽ የሆነ። ስለዚህ ከምርት ጋር ተያይዞ ከከተማዋ potential ም አቅም ከፍ ብሎ ለሌሎች አጎራባች ከተማ ለአብነት ያህል ወደ ወራቤ፣ ከዚህ ከፍ ብሎ ወደ ወልቂጤ የሚሄድበት፣ ከሰንበት እስከ ሰንበት ገበያ ላይና የቅዳሜ ገበያ የምንላቸው አርሶ አደሮቻችን ያለሟቸውን የተለያዩ የጓሮ አትክልቶችን ቀጥታ ለከተማ ነዋሪ እንዲያቀርቡና ከንግድና ገበያ ልማት ጋር ተቀናይተን እየሰራ ነው ያለ። በዛም ውጤት ያገኘንበት፣ ነዋሪውም የለመደበት፣ አርሶ አደሩም ተጠቃሚ የሆነበት ሂደት አለ።
በአገር አቀፍ ደረጃ በትኩረት እየተሰራበት የሚገኘው የሌማት ትሩፋት ተፈላጊ ምርቶችን ለተጠቃሚ በተመጣጣኝ ዋጋ እንዲቀርብ በማድረግ ገበያን ከማረጋጋት አንጻር የጎላ አስተዋጽኦ እያበረከተ ይገኛል።